ሰላም ሰላም፣ ውድና የተከበራችሁ የዩቲዩብ ቻናል ተከታታዮች፣ ልጅ ዳጊ ነኝ። Subscribe ስለምታደርጉኝና ስለምታደምጡኝ ከወዲሁ የከበረ ምስጋናዬን አቀርባለሁ። ውድ አድማጮቼና ተከታታዮቼ፣ ይህንን ቻናል subscribe ብታደርጉና የደወል ምልክቷን ከተጫናችሁ የተለያዩ ትኩስ ዜናዎችና አዝናኝ ኮሜዲዎችን በቀጥታ ወደ እናንተ ይደርሳችኋል። በድጋሚ በያላችሁበት የዓለም ዳርቻ ሁሉ ሰላማችሁ ይብዛ እያልኩኝ ወደ ዕለቱ ዝግጅት ያልፋለሁ። ተከታተሉኝ። ክቡራን የዩቲዩብ ቻናል ተከታታዮች፣ በዛሬ የዜና ትንታኔ በርካታ ርዕሰ ጉዳዮችን ወደ እናንተ ይዤ የመጣው ሲሆን ከነዚህ መካከል እንግዲህ ለመዘርዘር ያክል የአማራ ክልል መስተዳድር የፊታችን ረቡዕ ጥቅምት 16 2013 ዓ.ም የጠራውን ሰላማዊ ሰልፍ በተመለከተ የክልሉ ኮሚኒኬሽን ጽሕፈት ቤት ሰላማዊ ሰልፉ እንዳይካሄድ ወስኗል። ለምን ተከለከለ የሚለውን እንግዲህ ከዜናው ትንታኔ የምታገኙት ይሆናል ማለት ነው። በመቀጠል የባህር ዳር ከተማ አውሮፕላን ማረፊያ ስያሜም ሊቀየር ነው። ይህም እንግዲህ አራት አይነት ስሞችን ይዞ መጥቷል ማለት ነው። እነዚህም ስሞች እንግዲህ በዝርዝር ከዜናው ትንታኔ ውስጥ ታገኙታላችሁ። ይህ ስም ዝርዝርም እንግዲህ ለሕዝቡ ግልጽ ሆኖ ይቀርባል። ሕዝቡ እንግዲህ ድምጽ የሚሰጥበት ይሆናል ማለት ነው። የህዝቡ ተሳትፎስ ምን አይነት እንደሆነ የሚለውንም ከዜናው ትንታኔ ታገኙታላችሁ። በመቀጠል የኢትዮጵያ ኦርቶዶክስ ቤተ ክርስቲያንና የኢትዮጵያ ካቶሊካዊት ቤተ ክርስቲያን የአሜሪካው ፕሬዝዳንት ዶናልድ ትራምፕ በግድቡ ዙሪያ ከትናንት በስቲያ የተናገሩትን በከፍተኛ ሁኔታ ተቃውመውታል። በጣም አሳዛኝ ነው ሲሉ ገልጸዋል። በሀገራችን ላሉ ምሁራንና ተቃዋሚ ፓርቲዎችም ጥሪ አቅርበዋል። ምን አይነት ጥሪ ያቀረቡ፣ ለዶናልድ ትራምፕስ ምን አይነት መልእክት አስተላለፉ የሚለውን ከዜናው ትንታኔ ታገኙታላችሁ። በመቀጠልም በአዲስ አበባ ኡራኤል ተብሎ ከሚጠራው አካባቢ ባለው የባቡር ሀዲድ ላይ የእሳት አደጋ ተከስቷል። በዚህም የእሳት አደጋ ምን ያህል ጉዳት ደረሰ፣ አሁንስ እሳቱ ያለበት ሁኔታና እሳቱ ከየት ተነሳ የሚለውን ከእሳትና ድንገተኛ አደጋዎች አገልግሎት የተገኘውን መረጃ ወደ እናንተ አቀርብላችኋለሁ ማለት ነው። ይህንንም እንግዲህ ዝርዝር ዜናውን ከትንታኔው ታገኙታላችሁ ማለት ነው። ጆሮአችሁን ሰጥታችሁኝ ካደመጣችሁ እነዚህንና ሌሎችን በርካታ ዜናዎችን ወደ እናንተ የማቀርብ ይሆናል። እንድትከታተሉኝ ጋበዝኳችሁ። የአማራ ክልል መንግስት የፊታችን ረቡዕ በክልሉ የተለያዩ ከተሞች ለተጠራው ሰልፍ እውቅና አለመስጠቱን ገለጸ። አዲስ አበባ፣ ጥቅምት 16 2013። የአማራ ክልል መንግስት የፊታችን ረቡዕ በክልሉ በተለያዩ ከተሞች ለተጠራው ሰላማዊ ሰልፍ እውቅና አለመስጠቱን አስታወቀ። የክልሉ መንግስት ኮሚኒኬሽን ጉዳዮች ጽሕፈት ቤት ዋና ዳይሬክተር አቶ ግዛቸው ሙሉነህ ጉዳዩን አስመልክተው በሰጡት መግለጫ በክልሉ የተለያዩ ከተሞች የፊታችን ረቡዕ ሰላማዊ ሰልፍ መጠራቱን አንስተዋል። በማህበራዊ ሚዲያ የፊታችን ረቡዕ የተጠራው ሰላማዊ ሰልፍ የአማራ ክልል እንዲረጋጋ ለማይፈልጉ ኃይሎች ሁከትና ብጥብጥ ለመፍጠር የሚመች መሆኑን ጠቅሰዋል። ከዚህ ባለፈም ወቅቱ የተፈጥሮ አደጋ የተከሰተበትና የታላቁ ህዳሴ ግድብ የዓለም አቀፍ አጀንዳ በሆነበት ጊዜ ሰላማዊ ሰልፍ ማድረግ ህጋዊ አይደለም ብለዋል። በመሆኑም የክልሉ መንግስት ምንም አይነት ሰልፍ እንዲካሄድ እውቅና አለመስጠቱንም ነው አቶ ግዛቸው የገለጹት። ይህንን ተላልፎ ሰላማዊ ሰልፍ የሚወጣ አካል ካለ ግን የጸጥታ ኃይሉ እርምጃ ይወስዳልም ብለዋል። የባህር ዳር ከተማ አውሮፕላን ማረፊያ ስያሜ ሊቀየር መሆኑ ተገለጸ። በባህር ዳር ከተማ የሚገኘው የአውሮፕላን ማረፊያ ስያሜ መቀየር አስፈላጊ መሆኑን የአማራ ክልል ባህልና ቱሪዝም ቢሮ አስታውቋል። የአውሮፕላን ማረፊያው ከዚህ በፊት በተለያዩ ጊዜያት በላይ ዘለቀና ግንቦት 20 የተሰኙ ስያሜዎች የነበሩት ቢሆንም በዚህ ሰዓት ስያሜውን መቀየር አስፈላጊ መሆኑ ታምኖበታል ተብሏል። የአውሮፕላን ማረፊያው ስያሜን ለመቀየር ለሕዝብ ተሳትፎ ክፍት የተደረገ ሲሆን በዚህም አንደኛ ባህር ዳር ዓለም አቀፍ አውሮፕላን ማረፊያ፣ ሁለተኛ በላይ ዘለቀ ዓለም አቀፍ አውሮፕላን ማረፊያ፣ ሶስተኛ አባይ ዓለም አቀፍ አውሮፕላን ማረፊያ እና በአራተኛ ደረጃ ጣና ዓለም አቀፍ አውሮፕላን ማረፊያ ሲሆን፣ ከላይ የተጠቀሱትን አራት ስያሜዎች በአማራጭነት ለሕዝቡ መቅረባቸውን ከከተማ መስተዳድሩ ያገኘነው መረጃ ያሳያል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያንና የኢትዮጵያ ካቶሊካዊት ቤተ ክርስቲያን የአሜሪካው ፕሬዝዳንት ዶናልድ ትራምፕ በህዳሴው ግድብ ዙሪያ ያስተላለፉትን መልእክት አወገዙ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የአሜሪካው ፕሬዝዳንት ዶናልድ ትራምፕ በህዳሴው ግድብ ዙሪያ ያስተላለፉትን ንግግር እንዳሳዘናት ገልጻለች። ፕሬዝዳንቱ በአገራችን ላይ ያስተላለፉትን የጦርነት ጥሪ ቅዱስ ሲኖዶሱ አጥብቆ ይቃወማል ሲል የገለጸው መግለጫው፣ መላውም የዓለም መንግስታትና ህብረተሰብ ችግሩን በጥልቀት እንዲገነዘቡት ቅዱስ ሲኖዶሱ አሳስቧል። በተመሳሳይ የኢትዮጵያ ካቶሊካዊት ቤተ ክርስቲያን በቅርቡ የአሜሪካን ፕሬዝዳንት ዶናልድ ትራምፕ በሰጡት መግለጫ ማዘኗን ብፁዕ ካርዲናል ብርሃነ ኢየሱስ አስታውቀዋል። ፕሬዝዳንት ትራምፕ የተናገሩትን ንግግር መላውን የአሜሪካ ህዝብና መንግስታቸውን ይወክላል ብለን ፈጽሞ አናምንም ሲሉም ነው የገለጹት። የኢትዮጵያ ጉዳይ ይመለከተኛል የምትሉ ምሁራን፣ ፖለቲከኞችና ለሀገራችሁ ብልጽግና ቀናኢ የሆናችሁ በሙሉ ማንኛውም ልዩነታችሁን ወደ ጎን በመተው ሀገራዊ በሆኑ ፕሮጀክቶች ላይ ሁሉ የጋራ አቋም በመያዝ ትብብር እንድታደርጉ እማጸናችኋለሁ ሲሉ በመልእክታቸው ጠይቀዋል። በመጨረሻም በአዲስ አበባ ኡራኤል ተብሎ ከሚጠራው አካባቢ ባለው የባቡር ሀዲድ የእሳት አደጋ መነሳቱ ተገለጸ። በከተማዋ እሳትና ድንገተኛ አደጋዎች ስራ አመራር ኮሚሽን የህዝብ ግንኙነት ቡድን መሪ አቶ ጉልላት ለኢትዮጵያ ኤፍኤም እንዳሉት፣ በአካባቢው የተፈጠረው አደጋ ለማጣራትና በቁጥጥር ስር ለማዋል የእሳት አደጋ መኪናዎችና ሰራተኞች ወደ ስፍራው ማቅናታቸውን ተናግረዋል። አደጋው በስፍራው ከተዘረጋው የኤሌክትሪክ መስመር ጋር የተገናኘ ሊሆን እንደሚችል ተገምቷል። በባቡር ሀዲዱ አካባቢ የተፈጠረው ጢስ መነሻው ምን እንደሆነ እስካሁን ያልታወቀ ሲሆን፣ በስፍራው ከሚገኙ የእሳት አደጋ ሰራተኞች መረጃውን ወደ ማዕከል እንደተላከ ለሕዝብ ይፋ እናደርጋለንም ብለዋል። ውድና የተከበራችሁ አድማጭ ተመልካቾቼ፣ ስላደመጣችሁኝና ስለተከታተላችሁኝ ከልብ እያመሰገንኩ ከሰዓታት በኋላ በሌላ ዝግጅት እስከምንገናኝ መልካሙን ሁሉ ተመኝቼ ተሰናብቻችኋለሁ። ልጅ ዳጊ ቲዩብ ነኝ። መልካም ቀን።